ላይ በተያያዘ እንደተባለው ጥበቃ ተጠርጣሪ ራሱን አቁስሎ የተያዘ ጥበቃ አለ። ምንም personally እኔ ከጠየቃችሁኝ አሁን ከሱ ውጭ ሊሆን አይችልም የሚል ግምት ነው ያለኝ። ምክንያቱም እዛ ውስጥ ላይ ነው ያለው፣ እየተጣራም ነው ያለው። ተታኩሷልም፣ ራሱንም አቁስሎ ተይዟል። ከሱ በስተጀርባ ምንድን ነው ያለው የሚለው ነገር፣ mission ኑን የሰጠው ማን ነው? ከባህር ዳሩ ጋር አንድ ነው mission ኑ የተያያዘ ነው ወይስ ሌላ ነው የሚለው ነገር ከተጣራ በኋላ እንትን የሚደረግ ነው። ብዙ ነገሮች እኔም ሰምቻለሁኝ። መገናኛውን ለመቆጣጠር ሌሎች ሌሎች አካባቢ፣ ይሄ በመሰረቱ እንደዚህ አይነት እንትን የለም በፍጹም። ያሰቡ እና ተጨማሪ ሊያስወግዳቸው የፈለጉ ኃይሎች ሊኖሩ ይችሉ ይሆናል። በመከላከያ ሊኖር ይችል ይሆናል፣ አይታወቅም። ያቺ ብቻ ላትሆን ትችላለች። እሱ ቀጣይ ተጠንቶ ከተጣራ በኋላ በዝርዝር ይፋ የሚሆን ነው። ከዛ ባለፈ ግን ሌላ ቦታዎች ላይም ተኩስ ነበረ፣ ሌላ አካባቢ ላይም ከፍተኛ ወከባ ነበረ፣ ከበባ ነበረ ወዘተ የሚለው ነገር ዝም ብሎ ከተራ information ያለፈ ጭብጥነት እንደሌለው መናገር ይቻላል። In case ያንን አስበው የተንቀሳቀሱ ኃይሎች ነበሩ አልነበሩም፣ target ኡ the only ኢታማዦሩን የመምታት ነው ወይስ ሌሎችም ከዛ የሚቀጥሉ ነበሩ፣ step by step ያቀዷቸው፣ እሱ ይሄ እንዳልኳችሁ የምርመራ ውጤቱ ከተጠናቀቀ በኋላ ማየት ነው የሚሻለው እንጂ መገናኛ ዋና መምሪያውን ለመያዝ የተደረጉ ተኩሶች፣ ግብግቦች ነበሩ የሚለው ነገር ግን ይሄ እስካሁን ባለን መረጃ እንደ ተቋም እንደዛ አይነት እንትን አልነበረም፣ የለምም። በእርግጠኝነት እዚህም እዛም ተኩሶች ሊኖሩ ይችሉ ይሆናል፣ ከዚህ ጋር የተያያዘም ያልተያያዘም። ከዛ ውጭ ግን ሌላ ተቋም target አድርጎ የተደረገ እንቅስቃሴ እንደሌለ ነው። ሌላ ወቅታዊ መረጃ በማድረስ የሚባለው ነገር እንግዲህ information ኖች ያው እንትን እኮ ነው፣ ወሬዎች ይሰበሰባሉ፣ ከዛ ወደ መረጃነት ይቀየራሉ ተተንትነው፣ ከዛ ማስረጃ ሊሆን የሚችል ነገር ከመጣ በኋላ እንትን የምታደርገው አለ። አንዳንዱ ደግሞ ገና ከመረጃነት ወይም ከወሬ ያላለፈ ይሆንና ለተወራው ነገር ሁሉ ደግሞ በሚዲያ መልሰህ እንትን የምታደርግ ከሆነ already ወሬ ማለቂያም ስለሌለው manageable ም ስላልሆነ ለተወራው ነገር ሁሉ መልስ ልትሰጣት፣ ከዛው select አድርገህ ግን በህብረተሰቡ ላይ ከፍተኛ ብዥታ ይፈጥራሉ የምትላቸው ነገሮች መልስ ሊሰጥበት ይችላል። ከዚህ አንጻርም አይታችሁ ከሆነ የኢታማዦሩ እርምጃ በተወሰደ በማግስቱ ጠዋት ላይ በመከላከያ ከፍተኛ አመራር መለስተኛ የሆነ መግለጫዎች ተሰጥቷል። ህዝቡ ተረጋግቶ ስራውን እንዲሰራ፣ ሰራዊቱም ድርጊቱ ይሄ ነው፣ ይሄ የተጣራ ነው ተብሎ ከዛ ጋር አያይዞ ማየት ጥሩ ነው። ሌላ ከመፈንቅለ መንግስቱ ጋር ተያይዞ፣ ማለት ይሄ መፈንቅለ መንግስት ነው አይደለም፣ እሱ ቃሉንም መጠቀም አልፈልግም። በኋላ የሚያጣራ አካል አጣርቶ ይፋ ከሆነ በኋላ እንትን ማለት ከነበረው ሽብር እና ሁከትና ብጥብጥ እና ግድያ ጋር ተያይዞ መከላከያ ከአቅም በላይ ኃይል ተጠቅሟል የሚለው ነገር እርግጠኛ ሆኜ የምነግራችሁ በጣም ትንሽ tactical unit ነው የተሳተፈው በዛ። ያም ከክልሉ አቅም በላይ ሆኖ አይደለም። የክልሉ የጸጥታ ኃይል disorganized ሆነው፣ by the way እነ ጀነራል አሳምነው ይህን ድርጊት የፈጸሙት the whole የክልሉን የጸጥታ ኃይል ተጠቅመው አይደለም። ከክልሉ የጸጥታ ኃይል ውስጥ እኮ ይኸውልህ ፖሊስ አለ፣ ሚሊሻ አለ፣ ልዩ ኃይል አለ። ከልዩ ኃይል ደግሞ special የሚባሉ የሰለጠኑ አሉ። ከነዛ ውስጥ select አድርጎ ነው። ከልዩ ኃይሉም በጣም strong ለሆነ mission የተዘጋጀች department አለች። ከዛች department ውስጥም ለይቶ ያንን mission ይፈጽሙልኛል ብሎ ያመነባቸውን ብቻ ነው ያሳተፈው። ሌሎችን አመራሮች ሌሎቹን በያሉበት በማገት፣ ለጊዜው በቁጥጥር ስር በማዋል፣ በምናምን ወደ ሌላ ስራ በመላክ ተደርጎ disorganized አድርጎ የጸጥታ ኃይሉን ከዛው ላይ የተወሰኑ ኃይሎችን በመያዝ በአጭር ጊዜ ውስጥ ሶስት አራት ቦታዎችን በመቆጣጠር አካባቢውን እንትን ለማድረግ ነው የትርምሱ ስትራቴጂ የተካሄደው እንጂ የክልሉ ልዩ ኃይል እኮ massive ሚሊሻዎቹ even ፖሊስም በኋላ በደንብ ሚናውን ተጫውቷል እኮ። ባህር ዳር እንደ ባህር ዳር እንድትድን ካደረጋትም አንዱ እሱ ነው። ለምሳሌ እነዚህ አጥፊዎቹ ከከተማ ህዝቡም ነቅቶ የጸጥታ ኃይሉም ገብቶ የተተኮሱ መውጣት ሲጀምሩ እኮ እየማረከ ማቅረብ የቻለው የክልሉ የጸጥታ ኃይል ነው፣ ህዝቡ ነው፣ ሚሊሻው ነው። በጣም individual ኦች ግን ለዛ mission ማስፈጸሚያ orient ሆነው ነገሩን አምነውበት የተሳተፉ ኃይሎች ደግሞ እስከ መጨረሻው ተታኩሰዋል። በዚህ ሂደት ላይ እንግዲህ በዛ ላይ ተደምሮ ነው እንጂ መከላከያ ከመጀመሪያ እስከ መጨረሻ እዛ ያለውን problem solve ያደረገው መከላከያ አይደለም። ከምዕራብ እዝ የ staff አባላቶች ናቸው። ግልጽ ለመናገር የተወሰነ ጉጅሌዎች የቴሌቪዥን ጣቢያው ላይ ሄዱ፣ ፌዴራል ፖሊስ ቢሮ ላይ ሄደዋል። የክልል መስተዳድር ሶስቱ ቦታ ላይ ሄደው ከዛ ካለው የጸጥታ ኃይል ጋር ሆነው በአጭር ጊዜ፣ ማታ ነው ያው ወቅቱን ታውቁታላችሁ፣ መቆጣጠር የቻሉበት ሁኔታ ነው ያለው። The next day የተወሰነ ኃይል ከሌላ ቦታም እንዲሄድ ተደርጓል። ምክንያቱም እዙ ከጋምቤላ ጀምሮ በሁሉም የግዳጅ ቀጠና ላይ ስለነበረ ያ ደግሞ ከክልሉ የጸጥታ ኃይል ጋር ሆነው ነው በጋራ የሰሩት። ትጥቅ እያስፈታ ነው፣ excessive ኃይል ተጠቅሟል የሚለው በመከላከያ ኃይል አንድም የተመታ፣ የተገደለ፣ የታሰረ ሰላማዊ ሰው የለም። አጥፊዎቹን የሚጠቁሙት፣ የጥፋት ተባባሪዎችን የሚጠቁሙ ህዝቡ ነው፣ እዛ ያለው የክልሉ የጸጥታ ኃይል ነው። እነዛን ኃይሎች እንደውም በዛ ድርጊት ላይ የተሳተፉ፣ በዛ የሽብር ድርጊት ላይ የተሳተፉና መጨረሻም እየተታኮሱ ቆስለው የተያዙ በምዕራብ እዝ የመከላከያ ሆስፒታል ነው እንዲታከሙ የተደረገው። በሲቪል ሆስፒታል ከሆኑ emotional ሆኖ ህዝቡም ሐኪሙም ችግር ይደርስባቸዋል ከሚል መኮድ በሚገኘው የምዕራብ እዝ ሆስፒታል ላይ ገብተው ሰብአዊነት ስለሆነ ጠላትንም ስትማርከው ታበላዋለህ፣ ታጠጣዋለህ፣ ከቆሰለ ታክመዋለህ። እነዚህ በተሳሳተ እንትን የተሳተፉ ወገኖች እዛ ሆስፒታል ገብተው እስከ መታከም የደረሱበት ሁኔታ ነው ያለው። የህግ ጥበቃም ጭምር ተደርጎላቸው ማለት ነው። ሌት ተቀን ይሄ ሰራዊት እየሰራ ያለውም ያንን ነው፣ ከህዝቡ ጋር ነው። ይህን የማይቀበሉ ኃይሎች አሉ። ለምሳሌ አሳምነው ለምን ሞተ የሚሉ ወገኖች አሉ። አሳምነው ለምን ገደለ ሳይሆን፣ የለውጥ አመራሮችን ለምን ገደለ ሳይሆን ለምን ሞተ ብለው የሚከራከሩ individual ኦች አሉ። በእኔ እምነት እነዚህ ኃይሎች ጤናማ አስተሳሰብ ያላቸው አይደሉም። ያ ያልኳችሁ ነው። የዚችን ሀገር የዛን አካባቢ ሰላም የማይፈልጉ extreme እንትን ያላቸው ናቸው። ከብዙሃኑ ጥቅም ይልቅስ የግልን፣ ከብዙሃኑ ሰላም ይልቅስ እየተረበሸም የነሱን መኖሪያ የሚያመቻቹ individual ኦች ናቸው። ወይም ደግሞ በትክክል ሁኔታውን ያልተረዱት እንዳልነው በዛ በማህበራዊ ሚዲያው ከፍተኛ የተሳሳተ ዘገባ ግራ የተጋቡ ኃይሎች ሊሆኑ ይችላሉ እንጂ ምን ሚሊሻ እኮ ነው የያዘው። አሳምነው እኮ ተታኮሰ፣ እጅ ስጣሉት አልሰጥም አለ፣ ሰው እየመታ ምንም እያለ መጨረሻ ላይ ቆስሎ ሞቷል እንጂ ከሱ ጋር እጅ የሰጡት ሰዎች ምን ያሉት የቆሰሉትም እንዲታከሙ ተደርጓል። እና እውነታው ይሄ ነው። ባህር ዳርና ባህር ዳር ዙሪያዋ እንድትረጋጋ የማይፈልጉ ኃይሎች ግን አሁንም እያጦዙት ነው ያለው። መከላከያ ብዙ ስራዎች አሉት። ከዛ ባለፈ ባህር ዳር ከተማን የመጠበቅ እኮ mandate ኡ ከክልሉ የጸጥታ ኃይል አቅም በላይ ሲሆን ነው እንጂ መከላከያ ከዛ ያለፈ ነው ግዳጁ። ግን ከዚህ የበለጠ ነገር ስለሌለ የክልልን ርዕሰ መስተዳድር ያክል የሚበላ እሳት ስለሆነ እየተቀጣጠለ ያለው መንግስት ግባ ብሎታል፣ ገብቷል። ይህን እሳት እሱም እየተለበለበ እያጠፋ ነው ያለው። ይህን ሲያጠፋ ደግሞ ከህብረተሰቡ ጋር ሆኖ ነው ሰራዊቱ። ሰራዊቱ ገብቶ ካሉት የክልል የጸጥታ ኃይል ጋር ያንን ማረጋጋቱ የማይመቻቸውና የማይቀበሉት ኃይሎች አሉ። እነዚህ ኃይሎች ናቸው ይህን ነገር የሚያጦዙት እንጂ እርግጠኛ ሆኜ የምነግርህ ባህር ዳር ከተማ ላይ ሄደህ ሰላማዊ ህዝቡን ብታነጋግር አንድም ህዝብ መከላከያ ያላግባብ አሰረ፣ ሰው ገደለ፣ አሰቃየ የሚል አይኖርም። ሰዎች ናቸውና ግለሰብ ወታደር ቢሳሳት እንኳ ግዳጅ ሲፈጽም ማለት ነው በራሳችን የውስጥ አሰራር የሚጠየቅ ነው የሚሆነው። እንደዛም እኮ አድርገናል። በግዳጅ አፈጻጸም ላይ ስህተት የፈጸሙ የሰራዊት አባላትን ራሱ ሰራዊቱ አጋልጦ እኛ እኮ እስር ቤት አለን፣ የእኛ ፍርድ ቤት አለን፣ ግን ወደ ሲቪል ማረሚያ ወደ በመደበኛ የሲቪሉ ህግ እንዲጠየቁ ያደረገበት ሁኔታዎች አሉ። ጭራሽ አይሳሳትም ማለት አይደለም። የግለሰቦች ስህተት ሰራዊቱን አይወክልም። እዛ ላይ ግን ያ ሳይሆን the reverse ነው። አሁን እዛ የተለኮሰው እሳት መጥፋቱና በአጭር ጊዜ በቁጥጥር ስር መዋሉ ነው ብዙ ንብረትና ሕይወት መትረፍ መቻሉ የማይመቻቸው ግለሰቦች ወይም ደግሞ የተላላኪነትን mission ይዘው የሚሰሩ ኃይሎች የሚያስወሩት ነገር እንደሆነ በአግባቡ ማየት ጥሩ ነው። እንደዛ አድርጎ ከተገኘም ምንም ችግር የለውም። Any በማንኛውም ሰዓት ላይ ማስረጃ ካለ እንደዛ ያደረገ የሰራዊት አባላት ከተጠያቂነት ውጭ አይሆንም ማለት ነው። ግን እውነታው ይህ አይደለም። እንዳውም ከዛ በላይ አንዳንዶቹ በቃ ከዚህ በኋላ ወደ ካምፕ ይመለሱ፣ ወደ ሌላ ግዳጅ መሄድ አለባቸው ሲባል ቆይ የተወሰነ መልክ እስከሚይዝ፣ ነገሮች እስከሚስተካከሉ ቢቆይልን ይሻላል የሚል ነው እዛ አካባቢ በህብረተሰቡ ያለው ጥያቄ። ልክ እንዳልኳችሁ ነው። በቅማንትና አማራ ህዝቦች ግጭት አይደለም። ህዝቦችን በሚያባሉት ወንጀለኞች እና ደመኞች እዛ አካባቢ ላይ የነበረው ንብረትና ህይወት ሲወድም ሰራዊቱ እንዲገባ ተደርጓል። ህዝቡ በእልልታ ነው የተቀበለው። ከሰራዊቱ ጋር ሆኖ ነው የሰራው። በጋራ ነው እንትን ያደረገው። ግን ደግሞ ሰራዊቱ ለምን ገባ ብለው ያን ጊዜም በዓለም አቀፍ ደረጃ በአገር አቀፍ ደረጃ የሚጮሁ individual ኦች እኮ ነበሩ በየአካባቢው። ምክንያቱም ያ እንዲቀጥል የሚፈልጉ behind that የነሱ interest ስላለ ማለት ነው። እና ከዚህ አንጻር ነው።